የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀምረ አበይት ነጥቦችን አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ የፊታችን መስከረም የሚጠብቁት ግዙፍ ድግስ፣ ጠቅላይ ሚኒስትሩና ቁንጮ ባለስልጣናት በህዳሴ ግድቡ ተገኝተዋል። ምን ተባለ? እንመለስበታለን። በዛሬው ዕለት ሙስና በጥሬ ገንዘብ ሲቀበሉ እጅ ከፍንጅ ተያዙ የተባሉ ከፍተኛ ባለስልጣናት ጉዳይም የዜናችን ትኩረት ነው። የኢትዮጵያ አየር መንገድ ከቢሾፍቱ ከተማ በቅርብ ርቀት አቡሴራ የተባለ ግዙፍ የአየር መንገድ ከተማ ለመገንባት ዝግጅት እያደረገ እንደሆነ ይታወቃል። ከዚህ የአቡሴራ መንደር በልማት ምክንያት አካባቢዎቹን ለሚለቁ የአካባቢ አርሶ አደሮች በሚሊዮን የሚቆጠር ብር ካሳ ሊከፈል ነው ተብሏል። የዜናችን ሌላኛው ትኩረት ነው። ከዚህ ውጪ ስለ ኢትዮጵያና ኤርትራ በዛሬው ዕለት አስደንጋጭ ሪፖርት ወጥተዋል። ስለ ሁለቱ ሀገራት የወጣው ሪፖርት ምን ያሳየናል? እንመለስበታለን። እንደዚሁም በአዲስ አበባ ከተማ የመዲናዋን ሰላምና ጸጥታ የሚጠብቁ በሺዎች የሚቆጠሩ ሰራዊት ወይንም የሰላም ኃይሎች ሊሰማሩ በዝግጅት ላይ ነው ተብሏል። ሌላኛው የዜናችን ትኩረት ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራ። ጠቅላይ ሚኒስትር አብይ አህመድ የፊታችን መስከረም የሚጠብቁት ግዙፍ ድግስ። አብይና ቆንጮ ባለስልጣናት ከሰሞኑ በህዳሴ ግድቡና በአካባቢው ነበሩ። ጠቅላይ ሚኒስትር አብይ አህመድ በቤኒሻንጉል ጉሙዝ ክልል የሳምንቱን መጨረሻ ቀናት አሳልፈዋል። ይህንን ክስተት በተመለከተም እንቅስቃሴያቸውን በማህበራዊ ትስስር ገጻቸው ላይ እያሰፈሩ ነው። በዚህ ጉዟቸው በአፍሪካ ቁጥር አንድ ነው የተባለለት የኩምሩክ ወርቅ ማውጫ ፕሮጀክት ግንባታ ሂደት እንደተጎበኘና ጠቅላይ ሚኒስትሩ የስራ ሂደቱ አስደናቂ እንደሆነ ሲናገሩ ተደምጠዋል። ከዚህ ባለፈ በዚያው ክልል መተከል ዞን ጉባ ወረዳ የሚገኘውን ህዳሴ ግድብ ጎብኝተውም መልእክት አስተላልፈዋል። አብይ ግድቡን የኢትዮጵያ ማንሰራራት ጅማሮ ሲሉ ገለጹት ሲሆን የደም ጠብታ፣ የላብ ጠብታ፣ የእንባና የውሃ ጠብታ ድምር ውጤት መሆኑን ይህ ግድብ ሕያው ምልክት ሆኖ ለትውልድ ሲመሰክር ይኖራል ባይ ናቸው። ህዳሴ ግድቡ በመጪው መስከረም ወር 2018 ዓ.ም እንደሚጠናቀቅና በይፋ በተለየ መንግስታዊ ዝግጅት እንደሚመረቅ ይፋ አድርገው ነበረ ጠቅላይ ሚኒስትሩ። በዚህ የምረቃ ስነ ስርዓትም የፕሮጀክቱ ተቀናቃኝ የሆኑት ሀገራት ግብጽና ሱዳን እንዲገኙ ግብዣ ያስተላለፉት ጠቅላይ ሚኒስትር አብይ አህመድ መሆናቸውም የሚታወስ ነው። ይህ በእንዲህ እንዳለ ግብጽ ታላቁ የኢትዮጵያ ህዳሴ ግድብ ከመጠናቀቁ በፊት የመጨረሻ ያለችውን የማደናቀፍ ሙከራ ከሰሞኑ እያከናወነች ትገኛለች ተብሏል። የሀገሪቱ የውጭ ጉዳይ ሚኒስትር ባድር አብደላቲ ከሰሞኑ የአባይ ወንዝ ተፋሰስ ሀገራት ካልሆኑት የምስራቅ አፍሪካ ሀገራት ጨምሮ ለስድስት የአፍሪካ የውጭ ጉዳይ ሚኒስትሮች በስልክ የማሳመን ስራ ሲያከናውኑ መክረማቸው ተዘግበዋል። የዚህ ስልክ ውይይት ዓላማም ግድቡ ከመመረቁ በፊት ዲፕሎማሲያዊ ጫና ማድረግ ሲሆን በምስራቅ ናይል የሚደረግን የተናጠል ውሳኔ አንቀበልም የሚል አቋም ማራመዳቸው ይታወሳል። በዛሬው ዕለት ሙስና በጥሬ ገንዘብ ሲቀበሉ እጅ ከፍንጅ የተያዙት ከፍተኛ ባለስልጣናት ጉዳይ፣ የቄራዎች ድርጅት ዋናና ምክትል ዳይሬክተሮች ጉቦ ሊቀበሉ ሲሉ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ይፋ አድርገዋል። የቄራዎች ድርጅት የሚሰጠውን አገልግሎት ለማግኘት የሄዱ ተገልጋዮችን ገንዘብ የጠየቁ ሁለት ተጠርጣሪ አመራሮች፣ አንደኛ የድርጅቱ ዋና ዳይሬክተር አቶ ሰይድ እድሪስ ከማልና ሁለተኛ ምክትላቸው አቶ እድሪብ ሳማሞ ገንዘብ ካላመጣቸው አገልግሎት አታገኙም በማለት እንግልት ሲፈጥሩ እንደቆዩ የፖሊስ መግለጫ ያሳያል። በዚህ መሰረት ፖሊስ በደረሰው ጥቆማ በዛሬው ዕለት ከተገልጋይ ጉቦ ሲቀበሉ እጅ ከፍንጅ ተይዘው በቁጥጥር ስር ውሏል መባሉን የአዲስ አበባ ፖሊስ ኮሚኒኬሽን ቢሮ ለመገናኛ ብዙኃን የበተነው መረጃ ያሳያል። ተገልጋዮች ተከታትለው ለሰጡት ጥቆማ አመሰግናለሁ ያለው መግለጫው በቀጣይ ሙስና ለመከላከል በሚደረገው ትግል ከጎናችን በመሆን መተባበራችሁን እንድትቀጥሉ ሲልም ጥሪ አቅርበዋል። የኢትዮጵያ አየር መንገድ ከሚያስገነባው አዲሱ የኤርፖርት ከተማ በልማት ምክንያት ለሚነሱ የአካባቢ ገበሬዎች ለእያንዳንዱ 20 ሚሊዮን ብር ካሳ ሊሰጥ ነው ተብሏል። በቅርቡ ስራው እንደሚጀምር የተነገረው የአቡሴራ ዓለም አቀፍ አውሮፕላን ጣቢያ 2500 ገበሬዎችን ያፈናቅላል ተብሏል እንደ ቅዳሜ ገበያ ዘገባ። ሆኖም ግን 350 ሚሊዮን ዶላር ለካሳ ዝግጁ ስለመሆኑ ሪፖርተር ባሳለፍነው ሳምንት መጨረሻ ቀናት ይፋ ያደረገው የእንግሊዝኛ እትሙ ዘገባ ያሳያል። በዚህ መሰረት ለአንድ ገበሬ በአማካኝ 20 ሚሊዮን ብር ይሰጣል እንደማለት እንደሆነ ዘገባ ያሳያል። ከወራት በፊት ለቢቢሲ አስተያየታቸውን የሰጡት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በልማት ምክንያት ከአቡሴራ መንደር ለሚነሱ ገበሬዎች የመኖሪያ ቤት ተገንብቶ በመጪው ህዳር ወር ይተላለፋል ብሎ ነበረ። ከዚህ በተጨማሪ ግብርና ማቀነባበሪያ፣ ሁለገብ ህንፃና የመስኖ መሰረተ ልማት የሚገነቡ ለአካባቢው ማህበረሰብም ይጠቅማሉ ተብሎ የሚታሰቡ ፕሮጀክቶች ስለመሆናቸው ይፋ አድርጎ የነበረው አየር መንገዱ ግንባታው በ3500 ሄክታር መሬት ላይ እንደሚያርፍም አስታውቆ ነበረ። የኢትዮጵያ አየር መንገድ ግሩፕ አዲስ ሜጋ ኤርፖርት ፕሮጀክት የጀመረበት አቡሴራ ከተማ ነዋሪዎችን መልሶ ለማቋቋም ከ350 ሚሊዮን ዶላር በላይ እንደሚፈጅበት ከተቋሙ የተገኘ አንድ ሰነድን ዋቢ ያደረገው የሪፖርተር ዘገባ አትቶ ነበረ። ገንዘቡ ከ2000 ለሚበልጡ የገበሬ አባወራዎች መልሶ የማቋቋሚያ ፓኬጆች የሚውል ሲሆን ፕሮጀክቱ የመኖሪያ ቤቶች፣ ለተለያዩ አገልግሎት የሚውሉ ህንፃዎች፣ የ agro processing ግንባታዎችና የመስኖ ስራዎችን ያካትታል ተብሏል። የኢትዮጵያ አየር መንገድ ግሩፕ ከዋና ከተማ አዲስ አበባ በ40 ኪሎ ሜትር ርቀት ላይ በሚገኘው ቢሾፍቱ ከተማ አቅራቢያ ለሚገኘው የአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ምትክ ለመገንባት ነው ከአቡሴራ መንደር ላይ ግዙፉን የአየር መንገድ ከተማ የሚገነባው። ፕሮጀክቱ በጥቅሉ ወደ 10 ቢሊዮን የሚጠጋ ገንዘብ እንደሚፈጅ ከሰሞኑ ይፋ መሆኑ ይታወሳል። ከዚህ ውስጥም 8 ቢሊዮን ዶላር አፍሪካ ልማት ባንክ ለማሰባሰብ ከአየር መንገዱ ጋር ስምምነት ፈርሞ ነበረ። ከዚህ ውስጥ ደግሞ 500 ሚሊዮን ዶላሩን የአፍሪካ ልማት ባንክ ከወዲሁ የለገሰ ሲሆን እርምጃው በብድርና በልገሳ መልክ ለሚገኘው ገንዘብ ቁርጠኝነቱን ያሳየበት ነው ተብሏል። ቀሪ 2 ቢሊዮን ዶላሩ ደግሞ ከመንግስት የኢትዮጵያ አየር መንገድ ግሩፕ እንደሚሸፈን ነው ይፋ የሆነው። የኢትዮጵያ አየር መንገድ ግሩፕ በቢሾፍቱ አጠገብ የሚገኘውን የአቡሴራ አየር መንገድ አዲስ አበባ ከሚገኘው የቦሌ ዓለም አቀፍ አውሮፕላን ማረፊያ አንጻር የመሬት ከፍታው ዝቅ ያለና ቆላማ መሆኑ የነዳጅ ፍጆታን በ15% እንደሚቀንስ ተስፋ አለን ሲሉ የአየር መንገድ ግሩፑ ከፍተኛ የስራ አመራሮች አስታውቀዋል። ከዚህ በተጨማሪ እያደገ የመጣውን የኢትዮጵያ ካርጎ ኢንዱስትሪ በእጅጉ እንደሚያሳድግ የሚጠበቅ ሲሆን 3.7 ሚሊዮን ቶን ዕቃና 270 አውሮፕላን ማስተናገድ አቅምም አለው ተብሏል። የኢትዮጵያ አየር መንገድ በተጠናቀቀው የፈረንጆቹ ዓመት 15.2 ሚሊዮን ዓለም አቀፍና 3.9 ሚሊዮን የሀገር ውስጥ መንገደኞችን በማጓጓዝ ካሳለፍነው የበጀት ዓመት የ11% ጭማሪ ያሳየ ትርፍ አግኝተዋል። ተቋሙ ከዚህ የስራ ክንውን 7.57 ቢሊዮን ዶላር ማግኘቱንም በዚህ ወር የወጣ ዘገባ አመላክቷል። የሰዓቱ ዜናችን እየተደመጠ ይገኛል። ከኛ ጋር ስለሆናችሁ እናመሰግናለን። ወደ ሌላኛው ጉዳያችን እናምራ። ስለ ኢትዮጵያና ኤርትራ የወጣው አስደንጋጭ ሪፖርት። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ መዘርዝር አመላክቷል። የፈረንጆቹ 25 Global Peace Index ወይም GPI በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ በገመተበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ ተቀምጠዋል። ኢትዮጵያ ከ163 ሀገራት 25ን በመቅደም 138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ መቀመጧን ቢቢሲ ዘግበዋል። በዚህ የሰላም ሁኔታ ግምገማ ውስጥ ከተካተቱ 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃ ላይ ተቀምጣለች። በዚህም በግምገማው ከተካተቱ ሀገራት መካከል ኢትዮጵያና ኤርትራ በ2025 ዓለም አቀፍ የሰላም ዝርዝር ውስጥ ዝቅተኛ ሰላም ካለባቸው ሀገራት ተርታ ውስጥ ተካተዋል። የዓለም ሀገራትን የሰላም ሁኔታ የሚያሳየውን መዘርዝር ያዘጋጀው የኢኮኖሚና የሰላም ተቋም አይስላንድን በዓለም ሰላም የሰፈነባት ሀገር መካከል የቀዳሚነት ቦታ ሰጥቷታል። የዓለም የሰላም መዘርዝር የዓለም ሀገራትን ሰላም 23 አመላካቾችን ተጠቅመው የሀገራትን የጸጥታና የመረጋጋት ሁኔታ ይመዝናል። ይህ የሀገራት የሰላም ሁኔታ ደረጃ የሚወጣው ሀገራቱ ካላቸው ማህበረሰባዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግጭት እንደዚሁም ከሚያካሂዱት ወታደራዊ ግንባታ አንጻር ነው ተብሏል። የ25 የዓለም የሰላም መዘርዝር ሪፖርት በኢትዮጵያና በኤርትራ ሰላም ላይ የታዩ ጉልህ ፈተናዎችን አስቀምጧል። በ2013 ህዳር ወር ላይ በተቀሰቀሰው የሰሜን ኢትዮጵያ ጦርነት፣ በተለይም በትግራይ ክልል ውስጥ በተከሰተው ጦርነት የተነሳ በሀገሪቱ ውስጥ ያለው ሰላም ማሽቆልቆሉን ሪፖርቱ አስታውሷል። ግጭቱ እንደ ኦሮሚያና አማራ ባሉ አካባቢዎች ከተከሰቱ አለመረጋጋቶች ጋር በመዳመር ለጅምላ መፈናቀል፣ ሰብአዊ ቀውሶችና መጠነ ሰፊ የጸጥታ ችግር አስከትለዋል። ይህም የኢትዮጵያን መረጋጋትና ሰላሟን በእጅጉ ጎድቷል ባይ ነው። ከግጭቶች ባሻገር ኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆን አስተዋጽኦ ያደረገ ወሳኝ ጉዳይ መሆኑን በሪፖርቱ ላይ አስቀምጠዋል። ግጭቱ ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውንም በሪፖርቱ ላይ ተመላክተዋል። የኢትዮጵያ መንግስት በሰላም ድርድር ላይ መጠነኛ መሻሻል ቢያሳይም የውስጥ ልዩነቶችን በመቆጣጠር በየአካባቢው ያሉ ግጭቶችን መፍታትና ዘላቂ መረጋጋትን ማረጋገጥ ባለመቻሉ ሀገሪቱን ለከፍተኛ ግጭት አደጋ እንድትጋለጥ ያደረጋት ምክንያት ነው ሲል በሪፖርቱ ላይ አስፍረዋል። ጎረቤት ሀገር ኤርትራን በተመሳሳይ ሀገሪቱን ላለፉት 3 አስርተ ዓመታት በበላይነት በሚመራው አምባገነናዊ አስተዳደርና በመካሄድ ላይ ባሉ የሰብአዊ መብት ጥሰቶች የተነሳ በዓለም የሰላም ዝርዝር ደካማ አፈጻጸም ያሳየች ሀገር ሆናለች። ሀገሪቱ በዓለም ላይ ካሉት እጅግ አፋኝ ሀገራት አንዷ ሆና መቀጠሏን የጠቀሰው ሪፖርቱ የፖለቲካ ነጻነቶች ውስንነት፣ የግዳጅ ወታደራዊ አገልግሎትና የዘፈቀደ እስር በስፋት በሀገሪቱ ውስጥ እንደሚታዩም አስፍረዋል። እነዚህም የውስጥ ፖሊሲዎች ለዲሞክራሲ ማሻሻያ ወይንም ለሕዝቡ የላቀ ነጻነት የሚደረገውን ማንኛውንም ጥረት በማደናቀፍ በስልጣን ላይ ጥብቅ ቁጥጥር በማድረግ ለቀጠለው ዝቅተኛ የሰላም ውጤት አስተዋጽኦ አድርገዋል። ኤርትራ ከኢትዮጵያ መንግስት ጎን በመሰለፍ በሰሜን ኢትዮጵያ ጦርነት ውስጥ ገብታ የነበረ ሲሆን ይህም በዓለም አቀፍ ደረጃ የሰላም መመዘኛ ዝቅተኛ ነጥብ እንድታስመዘግብ አድርጓል። በ2018 በኢትዮጵያና በኤርትራ መካከል የተደረሰው የሰላም ስምምነት የድንበር ውዝግቦቻቸውን በመደበኛነት ቢፈታም የሁለቱን ሀገራት ውጥረት ግን የሰሜን ኢትዮጵያን ደም አፋሳሽ ጦርነት ካስቆመው የፕሪቶሪያ ሰላም ስምምነት በኋላ እየተባባሰ ይገኛል የተባለው። የኤርትራ ከሌላው ዓለም መነጠል፣ ያላት ወታደራዊ ተሳትፎና ከሰብአዊ መብት ረገጣ ጋር በመዳመር ሀገሪቱ በሀገር ውስጥም ሆነ በቀጠናው ሰላምና ደህንነት ላይ ለውጥ እንዳታሳይ ማድረጉን በሪፖርቱ ላይም ተጠቅሷል። በርከት ያሉ ግጭቶች በተከሰቱበት በዚህ የፈረንጆቹ አንድ ዓመት ውስጥ አምስት ሀገራት በዓለም እጅግ ሰላማዊ ከሆኑ ሀገራት ተርታ ተመድበዋል። አይስላንድ፣ አይርላንድ፣ ኒውዚላንድ፣ ኦስትሪያ እንደዚሁም ስዊዘርላንድ የዓለማችን ሰላማዊ ሀገራት ተብለው ከ1 እስከ 5 በቅደም ተከተል ከተቀመጡ ሀገራት መካከል ናቸው። አይስላንድ ከፈረንጆቹ 2008 ጀምሮ በዓለም ዙሪያ እጅግ ሰላማዊ ሀገር የሚለውን ማዕረግ ይዛ ቀጥላለች። በ2025 ዓለም አቀፍ ጦርነቶች የተባባሱ ሀገራት ድንበሮቻቸውን እየዘጉ እንደዚሁም የንግድ ውጥረቶች ተባብሰው መታየታቸውን የጠቀሰው ሪፖርቱ በዚሁ ዓመት ዓለም አቀፍ የሰላም መዘርዝር GPI መሰረት ከሁለተኛው የዓለም ጦርነት ወዲህ በመንግስታት መካከል የተካሄዱ ግጭቶች ቁጥር ከፍተኛ ደረጃ ላይ ደርሰዋል። በርካታ ሀገራት ወታደራዊ ኃይሎቻቸውን ሲያጠናክሩና ለመከላከያ የሚያወጧቸውን ወጪዎችም ጨምረው ታይተዋል። በዚህ መዘርዝር ላይ ከቀዳሚዎቹ ተርታ ከተሰለፉት ሀገራት መካከል የተወሰኑ ሀገራት ላለፉት 2 አስርት ዓመታት በመረጋጋት በሰላም ፖሊሲዎች ረገድ ወጥ አቋም ያሳዩ ሀገራት ሆነዋል። በአዲስ አበባ የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት ይሰማራሉ ተብሏል። በቀጣዩ 2018 ዓመት የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት እንደሚሰማሩ የአዲስ አበባ ከተማ አስተዳደር አስታውቋል። የከተማዋ ሰላምና ጸጥታ አስተዳደር ቢሮ በአራት ኮርሶች የተዘጋጀ የሰላም ሰራዊት ስልጠና ባለፈው ረቡዕ ነሐሴ 14 2017 ዓ.ም ማስጀመሩን ከመንግስት ሚዲያዎች ያገኘነው መረጃ ያሳያል። በሁሉም ክፍለ ከተማዎች ይከናወናል የተባለው ስልጠና ላይ ከ11 ሺህ በላይ አዲስ የእጩ ሰራዊት እንደሚሳተፉ ከመረጃው ለማወቅ ተችሏል። የሰላም ሰራዊቶቹ በንድፈ ሀሳብ ከሚሰጣቸው ትምህርት ባለፈ የመስክ ወታደራዊ ስልጠና እንደሚሰጣቸው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል። እንደ ኃላፊዋ ገለጻ ከሆነ ለአባላቱ የሚሰጠው የንድፈ ሀሳብ ስልጠና በከተማነትና ቅርጻቸውን እየለዋወጡ የሚከሰቱ ወንጀል እንቅስቃሴዎች ላይ ያተኮረ ነው። የጸጥታ መዋቅሩና ህዝቡን ባጣመረ ጠንካራ ስምሪት ከተማዋ የሚገጥማትን የጸረ ሰላምና የጽንፍ ኃይሎች እንቅስቃሴዎች መከላከል እንደተቻለም ወይዘሮ ሊዲያ መናገራቸውን መረጃዎቹ ጠቁመዋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።